ኢትዮ ቴሌኮም በአዲስ አበባ የደረጃ ሐ ግብር ከፋዮች በቴሌብር አማካኝነት የገቢ ግብር ክፍያን እንዲፈጽሙ በዘረጋው አሰራር እስካሁን 4 ሚሊዮን ብር የሚጠጋ ገንዘብ ክፍያ መፈጸሙን አስታወቀ።
ከሐምሌ 1 ቀን 2014 ዓ.ም ጀምሮ ለግብር ከፋዮች አገልግሎቱን መስጠት የጀመረው ኩባንያው በጥቂት ቀናት ውስጥ ለ679 ግብር ከፋዮች አገልግሎቱን መስጠቱን አመልክቷል።
ኩባንያው ቀደም ብሎ አገልግሎቱን የጀመረ ቢሆንም በይፋ ከአዲስ አበባ ገቢዎች ቢሮ ጋር የደረጃ ሐ ግብር ከፋዮች ዓመታዊ የግብር ክፍያቸውን በቴሌብር አማካኝነት እንዲፈጽሙ የሚያስችለውን ስምምነት የተፈራረመው በዛሬው ዕለት ነው። ከ300 ሺህ በላይ ግብር ከፋዮችም የዚህ አገልግሎት ተጠቃሚ ይሆናሉ ተብሎ ይገመታል።
ከእነዚህ ውስጥ ደግሞ 285 ሺህ የሚሆኑት የደረጃ ሐ ቁርጥ ግብር የሚከፍሉ መሆናቸው የተገለጸ ሲሆን፣ ትመና አስተምነው ክፍያ የሚፈጽሙ ግብር ከፋዮች ካሉበት ሆነው ግብር እንዲተመንላቸው የሚያስችል አሰራር ለመዘርጋት እንደሚሰራም ኢትዮ ቴሌኮም አመልክቷል።
ቢሮው እየሰራ ነው። አሁንም portal እንዲኖረው ለማስቻል ካሉበት ሆነው እንዲያሳውቁና እንዲተመንላቸው then ክፍያውን በቴሌብር እንዲፈጽሙ ማለት ነው። አሁን ያስጀመርነው ግን በጣም ባጭሩ የቁርጥ ግብር ያላቸውን ካሉበት ሆነው መክፈል ይችላሉ። እዚህም የሚተመንላቸው ግን ወዲያው በቴሌብር አማካኝነት መክፈል ይችላሉ። አሁን የአዲስ አበባ ገቢዎች ቢሮን የምናግዘው አንድ ነገር system ኣቸውን አይተነዋል። System ኡን የሚያስተናግደው server የ capacity limitation እንዳለበት አይተናል። ስለዚህ ከፍተኛ transaction ማስተናገድ እንዲችል እናግዛቸዋለን ማለት ነው። የተሻለ server እንዲኖራቸው እኛ ጋር ያሉ server ኦችንም እንሰጣቸውና capacity ውን እናሳድግላቸዋለን ማለት ነው።
በቂርቆስና በቦሌ ክፍለ ከተማ የግብር አከፋፈሉ ምን እንደሚመስል የመስክ ምልከታ ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ በቀጣይ ደረጃ ሀና ለግብር ከፋዮች ክፍያቸውን በቴሌብር እንዲፈጽሙ ስራዎች እየተሰሩ መሆኑን ያመለከቱ ሲሆን፣ ይህ አሰራርም በፌዴራል ደረጃ ስራ ላይ እንዲውል እንቅስቃሴ መጀመሩን ጠቁመዋል።
ከዚህ ባሻገር ከኢትዮጵያ ንግድ ባንክ ጋር ብቻ ተያይዞ የነበረው የግብር ክፍያ ስርዓት ደንበኞች የአገልግሎት ውስንነት እንዲገጥማቸው ማድረጉን ያመለከተው የአዲስ አበባ ገቢዎች ቢሮ አሁን ላይ በስራ ላይ የዋለው አሰራር ስራዎችን እንዳቀለለለት አመልክቷል። ዜናው የታምራዊ ተወልዱ ነው።